አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያን ነኝ። የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። ትላንት ምን ተምረን ነበር የሚለውን ባጭሩ ለማስታወስ ያህል ትላንት አንስተነው የነበረው ርዕስ ስለ qubee dubbachiiftuu fi dubbifamaa የሚል ርዕስ ነበር ያየነው። ከነዚህም መካከል አንዱን ብቻ ነበር ያየነው። ማለትም qubee dubbachiiftuu ወይንም አናባቢ ፊደላት የሚባሉትን ነበር የተመለከትነው ማለት ነው። እነዚህ qubee dubbachiiftuu ወይንም አናባቢ ፊደላት የሚባሉት ብዛታቸው አምስት መሆኑን፣ እነዚህ አምስቶቹ ደግሞ ድምፅ መፍጠር የሚችሉ ፊደላት መሆናቸውን፣ እነዚህ አምስቶቹ ከጠቅላላ የኦሮምኛ ፊደላት ከ26ቱ ተመርጠው የወጡ ድምፅ መፍጠር የሚችሉ መሆናቸውን ተመልክተን ነበር ማለት ነው። እነሱም እዚህ ጋር እንደምትመለከቷቸው እዚህ ጋር ማለት ነው አ፣ ኤ፣ ኢ፣ ኦ፣ ኡ እነዚህ መሆናቸውን ድምፅ እየፈጠሩ ነው። አ ስንል አፋችንም ከፈት፣ ኤ ያው ድምፅ ይፈጥራሉ ማለት ነው እስከ ኡ ድረስ። አ፣ ኤ፣ ኢ፣ ኦ፣ ኡ እነዚህ አናባቢ ፊደላት ይባላሉ። በኦሮምኛ ሕግ ውስጥ የፈለገ ፊደል ፈጠርን ቢባል ከነዚህ ከአምስቶቹ አያልፍም ማለት ነው። እነዚሁ ናቸው። ድምፅ ፈጠሩ ቢባልም በኦሮምኛ ውስጥ ማለት ነው የፈለገ ስም ብንጠራ፣ የፈለገ ነገር ብንጠራ፣ ቃል አውጥተን ማለት ነው ብንጠራ ከነዚህ ከአምስቶቹ ውጭ ድምፅ ልናወጣ አንችልም ማለት ነው። እነዚህ ናቸው። የዛሬው ርዕሳችን ደግሞ ከዛ የቀጠለ ሆኖ ስለ qubee dubbifamaa ነው ዛሬ የምንማማረው። ቆይ እዚህ ጋር ርዕሱን ላሳያችሁ። ስለዚህ ርዕስ ነው ዛሬ የምንማማረው ማለት ነው። ስለዚህ ርዕስ ነው፣ ስለ qubee dubbifamaa ነው ዛሬ የምንማማረው። Dubbifamaa ማለት ምን ማለት ነው ካልን dubbifamaa ማለት ተነባቢ ማለት ነው። እነዚህ ተነባቢ የሚባሉት ፊደላቶች ደግሞ ከዛው ከጠቅላላ ብዛቱ ከ26ቱ ማለት ነው የወጡ ሆነው አብዛኞቹ ናቸው። አብዛኞቹ ናቸው ማለትም ብዛታቸው 21 ናቸው። እንግዲህ ያው አምስት ነው የቀረው ማለት ነው። አምስቱ ደግሞ እነዛ አምስቶቹ አናባቢዎቹ ናቸው የተቀነሱት ማለት ነው። የሁለታቸው ድምር 26 ስለሚመጣ ነው። ስለዚህ እነዚህ ተነባቢ የሚባሉት ፊደላት ራሳቸውን ችለው ድምፅ መፍጠር የማይችሉ ናቸው። ድምፅ መፍጠር አይችሉም። እንዴት ነው ታዲያ ድምፅ የሚፈጥሩት? እንዴት ነው ታዲያ የእነዚህን ድምፅ ማውጣት የምንችለው ካልን ሲላ እናነባቸዋለን። ባጫ እያልን እናነባለን። እነዚህን ስናነብ ድምፅ መፍጠር የምንችለው እነዛን አምስቶቹን በውስጣቸው በማስገባት ነው። ግልጽ ነው አይደል? እነዚህ ተነባቢ የሚባሉ ፊደላቶች ድምፅ ማውጣት የሚችሉት ራሳቸውን ችለው ሳይሆን እነዛን አምስቶቹን አናባቢዎችን በውስጣቸው በማስገባት ነው ማለት ነው። እንዴት ነው ድምፅ የሚያወጡ? ለምሳሌ ባን እንውሰድ። ባ ከተነባቢ ፊደል ነው፣ አናባቢ ሳይሆን ከተነባቢ ነው። ባ ካልን አ የሚል ድምፅ ይወስዳል፣ ከላይኛው ማለት ነው። ከላይኞቹ አ የሚል ድምፅ ይወስዳል። ቤ ካልን ኤን ይወስዳል። ቢ ካልን ኢን ይወስዳል። ቦ ካልን ኦን ይወስዳል። ቡ ካልን ኡን ይወስዳል። አያችሁ፣ እነዛን በውስጡ በመውሰድ እንጂ ራሱን ችሎ ድምፅ መፍጠር አይችልም ማለት ነው። እነሱም የቶቹ ናቸው፣ የትኞቹ ናቸው ካልን እዚህ ጋር እንደምትመለከቷቸው እነዚህ ናቸው። ከታች ያሉት ትናንሾቹ ወይንም qubee xixiqqaa የሚባሉ ናቸው። ከላይ አሁን ደግሞ የከበብኩበት እነዚህ ደግሞ በትላልቁ ወይንም በ qubee gurguddaa የተጻፉ ናቸው። እንዴት ነው የምናነባቸው? ባ፣ ጫ፣ ዳ፣ ፋ፣ ጋ፣ ሃ፣ ጃ፣ ካ፣ ላ፣ ማ፣ ና፣ ፓ፣ ቃ፣ ራ፣ ሳ፣ ታ፣ ቫ፣ ዋ፣ ጣ፣ ያ፣ ዛ እንደዚህ ነው የምናነባቸው ማለት ነው። እንዴት እንደዚህ አነበብን ካልን ከውስጡ እነዛን አምስቶቹን እየቀነስን ነው የምናነባቸው። አሁን ለምሳሌ አባ ጫዳ ስንጠራ እኮ መጀመሪያ 26ቶቹን ጠቅላላ ፊደላቶችን ስናነብ አባጫዳ እያለን ነበር። እዚህ ግን አ ብለን አይደለም የምንጀምረው። ምክንያቱም አ ላይ ከአናባቢ ተብለው ተቀንሷላ። አ ስለተቀነሰ ባ ብለን ነው የምንጠራው። ባጫዳ ኤ አንልም። ኤ ላይ ስለወጣ ማለት ነው።
ፋጋሃ ኢ አንልም፣ ኢም ላይ ስለወጣ። ጃካላማና ኦ አንልም፣ ላይ ስለወጣ። ፓቃራሳታ ኡ አንልም፣ ላይ ስለወጣ። ቫዋጣ ያዛ እንደዚህ ብለን ነው የምናነበው ማለት ነው። ስለዚህ ጠቅላላ ብዛታቸው 21 ናቸው። ነገር ግን ራሳቸውን ችለው ድምፅ መፍጠር የሚችሉ አይደሉም። እነዚህን ያዟቸው። ከላይ በ capital letter ማለትም በትላልቆቹ፣ ከታች ደግሞ በትናንሾቹ ተጽፈውላችኋል። እነዚህ ድምፅ መፍጠር የሚችሉት እንግዲህ እንዳልኳችሁ እነዛን ከላይ ያሉትን በውስጣቸው በማስገባት ነው እንጂ የፈለገ ነገር ቢሆን፣ ትላንትም አንድ ምሳሌ ሆላ ብዬ አንድ ቃል ወይንም አንድ ስም ወስጄ አሳይቻችኋለሁ። ሌላም ሌላም መውሰድ እንችላለን። ለምሳሌ ቦፋ፣ ቦፋ ብንል የመጀመሪያው ባና ኦ ነው። ቦ ስንል ኦ ነው የወሰደው። ባኦ የሚል ድምፅ ወስዷል። ከላይ ኦን ስለወሰደ ነው። ፋ ስንል ደግሞ ፋ አ የሚል ድምፅ ወስዷል። ይሄ አ ደግሞ ከላይ ከ qubee dubbachiiftuu ወይንም ከአናባቢ ፊደል ወስዶ ነው እንጂ ራሱ መውሰድ ማለትም ራሱ ድምፅ መፍጠር አይችልም። በአማርኛ ቢጻፍ ግን ቦፋ፣ ቦ ስንል አሁን ቦ ራሱን የቻለ አንድ ፊደል ነው። ቦ ተብሎ ይጻፋል። በኦሮምኛ ግን ቦ ብሎ የግድ ኦ በስሩ መጨመር አለበት። ራሱን የቻለ ቦ የሚል ፊደል የለም። በኦሮምኛ ራሱን የቻለ ቦ የሚባል ፊደል የለም። ባና ኦ ነው። ኦን የግድ መውሰድ አለበት። ፋ ስንል ደግሞ በአማርኛ ፋ ፋ ይጻፋል። ራሱን የቻለ አንድ ፊደል ፋ ይጻፋል። በኦሮምኛው ግን ፋ ስንጽፍ ፋና የግድ አ በውስጡ መውሰድ አለበት፣ ይጨመርለታል ማለት ነው። እንደዚህ ነው ድምፅ መፍጠር የሚችለው። በአጭሩ ይሄን ይመስላል የዛሬው ትምህርታችን። እንግዲህ ከዚህ በመቀጠል በሌላው ትምህርታችን ደግሞ እንዴት እነዚህን ማለት ነው እነዚህን ተነባቢ የሚባሉትን ፊደላቶች በውስጣቸው እነዛን አምስቶች ማለት ነው በእያንዳንዱ ስር በማስገባት እንዴት ድምፅ መፍጠር እንደሚችሉ የምንመለከት ይሆናል። ለዛሬው በዚሁ ይበቃናል። ትምህርቱ ከተመቻችሁ like እና share በማድረግ፣ አስተያየት ካላችሁ፣ መስተካከል ያለበት ነገርም ካለ comment ላይ አስቀምጡልን። መልካም ትምህርት ይሁንላችሁ። ብትጽፉ ይመረጣል። ምክንያቱም ለማጥናት ይመቻችኋልና ወረቀት ላይ በመጻፍ ተለማመዱ ነው የምላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።